እግራችሁ እየሸተተ አስቸግሯችኋል፣ ወይም ደግሞ እየተፈረፈረ ያቃጥላችኋል፣ ያሳክካችኋል፣ እግራችሁ መሀል ላይ ይቆስላል። ይሄ የእግር ፈንገስ ወይም ደግሞ tinea pedis ወይም ደግሞ ጮቅ የምንለው ነው። ዛሬ ስለሱ አወራችኋለሁ። ዶክተር አደራጀው ብርሃኑ እባላለሁ። የቆዳና አባላዘር ስፔሻሊስት ሐኪም ነኝ። የምሰራው በዶክተር ፈይሰል ልዩ የቆዳ ክሊኒክ ነው። እግር ላይ ፈንገስ ሲወጣ ብዙ ጊዜ መሀል ላይ ነጭ ሆኖ የሚሰነጠቅ ነገሮች ልክ ምስሉ ላይ እንደምታዩት ወይም ደግሞ ዙሪያውን ፍርፍር የሚል ነገር ደግሞ ማሳከክ፣ ማቃጠል ሊኖር ይችላል። አብሮ ተያይዞም ደግሞ ሽታ ሊኖር ይችላል ማለት ነው። ይህ የሚፈጠረውም በተለይ ደግሞ ሙቀትና እርጥበት ላይ እግራችን ታጥበን በደንብ እግራችንን ሳናጸዳ ሳናደርቅ ጫማ ከለበስን ካልሲ ከለበስን ሙቀትና እርጥበቱ ሲኖር ዙሪያችን አካባቢያችን ፈንገስና ባክቴሪያ ቦታ ስለሆነ መጥቶ ፈንገሶች ኢንፌክሽን እንዲይዙና እንዲያድጉ ያደርጋል ማለት ነው። ከዛ በተጨማሪ ደግሞ የሰዎችን ካልሲ ጫማ ከለበስን እንደዚህ ሻወር ቤቶች፣ ጂም ቤቶች እንደዚህ ደግሞ ውሃ ፍልውሃ ሊሆን ይችላል። እነዛ ቦታዎች ላይ ስንሄድ ወለሎች ላይ በባዶ እግር ከተሄድን ወይም ደግሞ የጋራ መጠቀሚያዎችን ጫማዎችን ተጠቅም መወልወያዎችንም እንደዚሁ ከተጠቀምን ፈንገስ ከዳን ወደ ማስተላለፍ እንችላለን ማለት ነው። So እንደዚህ ፈንገስ ሲኖር ያው እዛ sample ወስደን ማረጋገጥ እንችላለን ፈንገስ መሆኑን፣ በምልክትም እንደታየ ፈንገስ መሆኑ ይታወቃል ማለት ነው። ከዛ ውጭ የሚቀቡ ክሬሞች አሉ። ጠዋትና ማታ ከ2 እስከ 3 ሳምንት የምንሰጣቸው፣ ያ ካልዳነ ደግሞ የሚዋጡ መድኃኒቶችም አሉ ማለት ነው። አንዳንድ ታማሚዎች ላይ በተለይ ስኳር ታማሚዎች ላይ ረጅም ጊዜ የመመላለስ ነገር ሊኖር ይችላል ማለት ነው። እና በተለይ ደግሞ እንደዚህ አንዳንዴ ስንሰግድ ሊሆን ይችላል፣ ቶሎ ስንታጠብ ሁሌም ከታጠብን በኋላ ሁሌም ማድረቅ አለብን። ተጨማሪ ነገር ካለዛ እንደዚሁ ድጋሚ ተመልሶ ይመጣል ማለት ነው። የሚመለስበት ምክንያት እንዳልኳችሁ ዋነኛው ቅድም ያወራናቸው ስለሆኑ ዋና መንስኤዎቹ እነዛ ነገሮች ከታከም በኋላ avoid ካላደረግንለት መልሶ ይመለሳል ማለት ነው። ተጨማሪ ደግሞ ስንታከም ሁሌም ካልሲዎቻችንና የሚታጠቡትን ጫማዎች በፈላ ውሃ ማጠብ አለብን። እነዛን ካላጠብናቸው ፈንገሱን ለማጥፋት 65 ዲግሪ ሴልሺየስ ወይም ከ65 ዲግሪ ሴልሺየስ በላይ የፈላ ውሃ መሆን አለበት። ያ ካልተጠቀምን መልሶ ውስጥ ይላል እና ፈንገሶቹ መጥረጊያው የጫማ መጥረጊያዎቹ ሊሆን ይችላሉ፣ እግራችን መወልወያዎች ነገሮች ሊሆን ይችላሉ። ጫማችንም ካልሲያችንም እንደዛ ስለሚሏቸው እነሱን አብረን ማጽዳት አለብን ማለት ነው። ሙሉ ለሙሉ በደንብ ለማጽዳት እና ደግሞ ትምህርት እንዳይመጣ ያልናቸው ነገሮች care ማድረግ አለብን ማለት ነው። አመሰግናለሁ።